የተቀደሳችሁ የተባረካችሁ በክርስቶስ ኢየሱስ ደም የተዋጃችሁ ቅዱሳን እንደምን አላችሁ? ደህና ናችሁ ወይ? እግዚአብሔር የተመሰገነ ይሁን። የጀመርነውን series ወይም ተከታታይ ትምህርታችንን እንጀምራለን። እስቲ ጌታ እንዲናገረን እንጸልይ። ጌታ ሆይ፣ ስምህ የተባረከ ይሁን። ይህንን ልዩ ቀን ደግሞ ልዩ ጊዜ ሰጥተኸናልና ስምህ ይባረክ። እግዚአብሔር ሆይ፣ እንደገና ደግሞ ከምንመለከታቸው ትምህርቶች መካከል የቤተ ክርስቲያን ታሪክ እግዚአብሔር አባት ሆይ እንድትናገረን እለምናለሁ። አመሰግናለሁ በጌታ በኢየሱስ ስም፣ አሜን። እግዚአብሔር የተመሰገነ ይሁን። አሁን የምንመለከተው ስለ ቤተ ክርስቲያን፣ በቤተ ክርስቲያን ታሪክ ውስጥ ስለተከሰተው revival ነው። እንግዲህ እስካሁን ያየነው ምን መሰላችሁ? እስካሁን ድረስ ያየነው የጨለማ ዘመን ነበር። ከጨለማ ዘመን 1500 ላይ ማርቲን ሉተር ተሐድሶ አስነሳ። ከተሐድሶ በኋላ እንደገና ከ200 ዓመታት በኋላ revival በእንግሊዝ ሀገር ተነሳ፣ በጀርመን ሀገር ተነሳ። ያ እንትን አለ። ሳልጠቅስ ስላለፍኩት በጣም ይቅርታ ጠይቃለሁ። በእንግሊዝ ሀገር ጆን ዊስሊ በ revival ላይ ሲነሳ፣ በአሜሪካ አገር ላይ the Great Awakening ተብሎ ጆናታን ኤድዋርድ የሚባል ሰው፣ ትልቅ የእግዚአብሔር ሰው፣ ትልቅ መነቃቃት እንዲነሳ ምክንያት ሆኗል። The Great Awakening ተብሎ ቅድም ከዚህ ቀደም ያነበብኩትና እንትን ያልኩት ደግሞ the Second Great Awakening የሚባል ነው በአሜሪካ ላይ የተነሳው። ስለዚህ ምንድን ነው፣ እግዚአብሔር ቤተ ክርስቲያን እንድትነቃቃ ሲያደርግ ብቻ ነው ሁሉ ነገር የሚነቃቃው። መንፈስ ቅዱስ ሲመጣ ብቻ ነው የሞተ ነገር ህይወት የሚኖረው፣ የደከመ ነገር የሚበረታው፣ ይሄ ተስፋ የቆረጠ ነገር። መንፈስ ቅዱስ ደግሞ እንዲመጣ ጸሎት ነው መሰረቱ። በጸሎት ነው መንፈስ ቅዱስ የሚመጣው። መንፈስ ቅዱስና ጸሎት የማይነጣጠሉ ናቸው። እና በተለይ ሳትጸልዩ መንፈስ ቅዱስ ይሞላብሃል እጅ በመጫን የምትሉ ሰዎች ስህተት ነው። መጽሐፍ ቅዱሳዊ አይደለም፣ ትክክልም አይደለም። እግዚአብሔር መንፈሱን የሚያመጣው ከጸሎት ጋር ብቻ ነው። ጸሎት ማለት እግዚአብሔርን መጠየቅ ነው። እግዚአብሔርን ደግሞ ስንጠይቅ መንፈሱን ነው የሚያወርደው። ይሄ እንግዲህ 19ኛው century የ awakening፣ 18ኛውና 19ኛው century ከ1700 እስከ 1900 ሁለቱ century የትልልቅ የመነቃቃቶች ዓመታትና የ mission ጊዜያቶች ናቸው፣ ወቅቶች ናቸው። ነገር ግን 1900 ዓመት ወይም ደግሞ 20ኛው century ሲገባ የጀመረው ነገር ደግሞ ምንድን ነው? ትልቁ revival Pentecostalism የሚባል እንቅስቃሴ ነው የጀመረው። Pentecostalism ማለት ምን ማለት ነው? The same thing ግን ምንድን ነው አዲስ በዚህ ዘመን የተጀመረው? በሊሳን መናገር የሚለው ነገር የጀመረው በዛን ጊዜ ነው። በሊሳን መናገር አዲስ ነገር አይደለም፣ መጽሐፍ ቅዱስ ውስጥ ያለ ነው። አንደኛ ቆሮንቶስ 12ን አንብቡ። አንደኛ ቆሮንቶስ 12ን ስናነብ የጸጋ ስጦታዎች ሁሉ ተዘርዝረዋል። አንደኛ ቆሮንቶስ 14ን ደግሞ ስንመለከት ጸጋ ስጦታዎችን እንዴት መጠቀም አለብን የሚል ነገር ደግሞ እንትን ተብሏል። ስለዚህ Pentecostalism፣ Pentecostal movement በምንልበት ሰዓት አትደንግጡ። ምንም የቤተ ክርስቲያን አስተምህሯችን እኮ አይደለም። መጽሐፍ ቅዱሳችን ስለ መንፈስ ቅዱስ ጸጋ ስጦታ ምን ይላል? እኔ በመጽሐፍ ቅዱስ አማኝ ነኝ። ሁለተኛ በመንፈስ ቅዱስ አማኝ ነኝ። መንፈስ ቅዱስን፣ መጽሐፍ ቅዱስን የጻፈው መንፈስ ቅዱስ ነው። መጽሐፍ ቅዱስን እያመንን መንፈስ ቅዱስን አለማመን ማለት ይሄ heresy ነው፣ ስህተት ነው፣ ትልቅ ስህተት ነው። በተለይ መንፈስ ቅዱስ በዚህ ዘመን ስራ አቁሟል የምትሉ ስህተት ነው። መጽሐፍ ቅዱስ ይህንን አይልም የትም ቦታ ላይ። ሐዋርያት ሥራ ምዕራፍ 2ን እንመልከት። ይሄ ደግሞ በሩቅ ላሉ ሰዎች ደግሞ ነውና ይህ የተስፋው ቃል ይላል እግዚአብሔር ቃል። ያ ማለት እኛን ያመለክታል ማለት ነው። በየትውልዱ የሚሰራ ነው። መንፈስ ቅዱስን ዳር አድርገን ቤተ ክርስቲያንና የእግዚአብሔርን ስራ ሽባ አናድርግ። መጽሐፍ ቅዱስ ስለ መንፈስ ቅዱስ ስራ፣ በብሉይ ኪዳን መንፈስ ቅዱስ ከሰራ እንዴት በእኛ ዘመን አይሰራም? እስቲ ንገሩኝ። ቆርኔሌዎስ ላይ ጴጥሮስ ሲሰብክ መንፈስ ቅዱስ አልወረደም? መንፈስ ቅዱስ አልወረደም? ለጴጥሮስ ነው የወረደው? No፣ ቆርኔሌዎስን አሕዛብን አክብሮ ነው። ጴጥሮስ አይደለም ያወረደው እኮ፣ እግዚአብሔር ነው ወዶ ያወረደው። ለማን ነው ያወረደው? ለቤተ ክርስቲያን ነው፣ ለአሕዛቦች ነው መንፈስ ቅዱስን ያወረደው። ኤፌሶን ላሉ ሰዎች መንፈስ ቅዱስን ተሞላችሁ? አልተሞላንም አለ። ሲሰብኩ መንፈስ ቅዱስን እንደተሞሉ እንመለከታለን። ተመልከቱ። መንፈስ ቅዱስ ለሁሉም። Pentecostalism የሚባለው ነገር ምንድን ነው? ጴንጤቆስጤ በሚለው ዕለት ላይ ያንን ስም ስለወሰዱ ነው እንጂ Pentecostalism ዝም ብሎ የተወለደ አይደለም። ሐዋርያት ሥራ ምዕራፍ ላይ 2 ላይ ያለ ነው ጴንጤቆስጤ የሚባለው። ስለዚህ የ Pentecostalism movement አንደኛ በ Welsh revival፣ ሁለተኛ ደግሞ አሜሪካን አገር ላይ አዙሳ Street በሚባለው የተጀመረ ነው። ግን እኔ አሁን ወደዛ ሁሉ ውስጥ አልገባም። አዙሳ Street ም የጀመረው በሲሞን በሚባለው ሰውዬ የጀመረውም፣ እንደገና ደግሞ በሮበርትስ የጀመረውም ይህም ያው የመንፈስ ቅዱስ ስራ በጸሎት እንደጀመረ እንመለከታለን። ስለዚህ 1905 ዌልሽ ግዛት ላይ የነበረውን Welsh Revival እንድንመለከት እፈልጋለሁ። የዚህ መነቃቃት አውራ የሚባለው ኢቫን ሮበርትስ ይባላል። ይህ ወጣት ነው። ይህ ወጣት ከሩቅ አገር ላለው ለጓደኛው እንዲህ ሲል ደብዳቤ ጽፏል። ይቅርታ አድርጉልኝና በተለይ በዚህ ጊዜ ብዙን ስለማነብ፣ ምክንያቱም የተጻፍኩት ነገር እንዳይቀር ስለምፈልግ ስለማነብ፣ ለምን ዝም ብሎ እያነበባ ነው እንዳትሉ። ለጓደኛው እንዲህ ሲል ደብዳቤ ጻፈ። በከተማዬ በአገራዬ መነቃቃት ተከስቶ ለማየት በመናፈቅ ላለፉት 10ና 11 ዓመታት ጸሎት ሳደርግ ቆይቻለሁ። በእነዚህ ዓመታት ሁሉ ሌሊቱን በሙሉ ብጸልይና ቃሉን ባነብ ስለ መነቃቃትም ባወራ አያረካኝም ወይም ደግሞ አይበቃኝም ነበር ብሏል። እና ስለ መነቃቃት ባወራ አይበቃኝም ያለውን ሀሳብ ስንመለከት ነበር። እና በጣም የሚገርማችሁ ነገር የናፈቀው መነቃቃት ሳይከሰት ዓመታት አለፉ። ቅድም እንደተባለ እንደተናገረም ምንድነው ለ11 ዓመታት ነበር ይጸልይ የነበረው። ታውቃላችሁ፣ እግዚአብሔር ሕይወትን፣ አገርን፣ ዓለምን የሚለውጥ ነገር በቀላሉ አይቀየርም። በተለይ እየጸለያችሁ ብዙ ዘመን የቆያችሁ እባካችሁ ተስፋ አትቁረጡ። እግዚአብሔር በስራ ላይ ነው። እግዚአብሔር ነገርን ሁሉ በጊዜው ውብ አድርጎ ሰራው ነው የሚለው። ብዙ ክርስቲያኖች ጥቂት ጸልየው በቃ የጸለይኩት ጸሎት አላገኙም ብሎ ከአንድ ዓመት በኋላ ከ2 ዓመት በኋላ ሊተው ይችላሉ። አትተው። እኔ ልክ ቀጀሌ ያልኳችሁ የእኔ አጥቢያ ቤተክርስቲያን 10 ዓመት ነው ወገኖች በጸሎት የተጉት። 10 ዓመት፣ በ10ኛው ዓመት ነው እግዚአብሔር revival ያመጣው። ስለዚህ እግዚአብሔር ድንገተኛ ገጠመኝን ለዚህ ሰው አመጣ። ኢቫን ሮበርትስ በተገኘበት በአንድ ቀን ፕሮግራም ጆሹዋ የሚባል ሰው ስብከቱን ሰብኮ የዕለቱን ስብከት እንዲህ ብሎ ጸለየ። እባክህን አጉብጠን፣ bend us Lord ብሎ ሲጸልይ በዛች ሰዓት ላይ ይህንን የእግዚአብሔርን ቃል ይሰማ የነበረው ወንድማችንን ኢቫን ሮበርትስን መንፈስ ቅዱስ ነካውና ከኋላ ወንበር ወደፊት መጥቶ ቀጥ ብሎ ወደ መድረኩ መጣና ተንበርክኮ እባክህን ጌታው አጉብጠኝ፣ አጉብጠኝ እያለ መጮህ ጀመረ ወደ እግዚአብሔር። ከዛ በፊት አንድ ወጣት ለኢቫን ሮበርትስ እና ለሌሎች ጭምር እግዚአብሔር የዌልስን ግዛት ከምድር ወደ ሰማይ ከፍ ሲያደርጋት በራእይ አይቻለሁ ብሎ ጌታ ያሳየውን ነግሮት ነበር። ኢቫን ሮበርትስ ራሱ የጸለየውና ጆሹዋ በዛ ዕለት የጸለየው ጸሎትና በሌላኛው ጓደኛው በኩል የተነገረው የራእይ ትንቢት የኢቫንን ልብ አቀጣጠለው። ጌታ ሆይ ጓደኛዬ እንደዚህ ብሏል፣ እኔም አጉብጠኝ ብያለሁ፣ እባክህን ታላቅ ተአምር አድርግ አለ። በዛን ምሽት በእውነትም መንፈሳዊ ማንነቱ ጎብጦ አልቃሻና ሐዘንተኛ ሆኖ ወደ ቤቱ ተመለሰ። እዛ ሆኖ ሊማር የነበረውን ትምህርቱን ለማቋረጥ ወሰነ። ያም ደግሞ ለቤተሰቡ፣ ለቅርብ ጓደኞቹ፣ ለዘመዶቹ ለመቀበል የሚቸገሩበት ጉዳይ ሆነ። እንደዚህ ነው። ሁል ጊዜ እግዚአብሔር ሰዎችን ሲነካ ዓለም ትናቃለች፣ ያላቸው ነገር ትናቃለች። ልባቸው የተነካ ሁሉ ስራቸውን ማቆም አለባቸው አይደለም። እግዚአብሔር አንዳንድ ሰዎችን በቃ ይህንን ስራህን አቁም፣ ይህንን ጉዞህን አቁም፣ ይህንን መንገድህን አቁም፣ ይሄ ነገር ልቀቅ የሚልበት ሁኔታ ሊሆን ይችላል። ወደ ተወለደበት አካባቢም ተመለሰ። በአንድ የምሽት ፕሮግራም ላይ ለመናገር ፈቃድ አገኘና እግዚአብሔር ምድሪቱን ለመጎብኘት እየፈለገ እንዳለ ጊዜው አሁን እንደሆነ ከተናገረ በኋላ ሲጸልይ ድንገት የመንፈስ ቅዱስ ጉብኝት በዛ በነበረው ጉባኤ ላይ ተከሰተ። እውነተኛ መንፈሳዊ መነቃቃት በዕለቱ ላይ ፈነዳ። እዛው ስፍራ በዛው ቀን የጸሎት ፕሮግራሞች ተጀመሩ። የተጀመሩ የጸሎት ፕሮግራሞች በባህሪያቸው ከወትሮው የተለዩ ሆኑ። እንዴት? በየቀኑ በተለይ በየማለዳው በየምሽቱ ለጸሎት መሰባሰብና ሰዎች ተንበርክከው ከጸሎት ቦታ መነሳት ችግር ሆነባቸው። አንዳንድ ጊዜ ከምሽቱ 12 ሰዓት የጀመረው ጸሎት እስከ ሌሊቱ 8 ሰዓት ድረስ የሚደርስ ሆነ። አጠቃላይ የከተማው የገጠሩ ሕዝብ በሙሉ ወደ ጸሎት ግልብጥ ብሎ መግባት ጀመረ። ማዕድን የሚቆፍሩ ነበሩ። ይሄ ወጣት ራሱ ማዕድን ቆፋሪ ነበር። ማዕድን ቆፋሪዎች ከዛ ቀደም በየዕለቱ ከስራ ገበታቸው ወደ ቤት ነበር የሄዱት። ግን ይሄ revival ከጀመረ ጊዜ ጀምሮ ወደ ቤተ ክርስቲያን ወደ ጸሎት ቦታ መምጣት ጀመሩ። ድሮ ሁለ ጊዜ ቆሻሻ ንግግር ይናገሩ ነበር። ያን ቆሻሻ ንግግራቸውን ደግሞ እነርሱ የሚቀመጡባቸው ፈረሶቻቸውና በቅሎቻቸው ለምደው ነበርና እነዚህ ሰዎች ይህንን ጸሎት ቦታ ከለመዱ በኋላ revival ኡም ከነካቸው በኋላ ቋንቋቸው ሲቀየር አዲስ ቋንቋ ላይ ለሚቀመጡባቸው እንስሶች ያስተምሩ እንደነበረ ይነገራል። ያ መነቃቃት ያመጣቸው ታላላቅ በጎ ተጽዕኖዎች እንዲህ ሲሉ ጸሐፊዎች ይገልጻሉ። አንደኛ፣ ጸሎቱ መነቃቃቱ ሁሉን አቀፍ ነበር። ያ መነቃቃት አገሩን ከሰሜን እስከ ደቡብ ጫፍና ከምዕራቡ እስከ ምስራቁ ጫፍ ያካለለ ነበር። በመነቃቃቱ ሁሉም የማህበረሰብ ክፍል ሀብታምና ድሃ፣ የተማረና ያልተማረ፣ ወጣት ጎልማሳና ሽማግሌ፣ ሕፃንና አዛውንት ሁሉም የተጎበኘ ሆነ። ይህ ወሬ እንደወጣ በየቦታ እየሆነ ያለውን ነገር የእግዚአብሔርን ስራ ለማየት ሰዎች ከአገር ከአውሮፓ ብቻ ሳይሆን ከዓለም ሁሉ ወደዛ መምጣት ጀመሩ። በተለያዩ ጋዜጦችም እንደተመዘገበው ከሆነ በግማሽ ዓመት ውስጥ 100,000 የሚሆኑ ሰዎች በዌልሽ ግዛት ውስጥ ጌታን ተቀበሉ። በዌልስ አንድ ከተማ የነበረ አንድ የፖሊስ አዛዥ እንዲህ ብሏል። ለመጀመሪያ ጊዜ በአገሩ ታሪክ ሰዎች ከሲጋር ምክንያት በሚፈጸሙ ወንጀሎች ተከሰው ወደ ፖሊስ ጣቢያ መምጣት አቁመዋል ብሎ ሲናገር ተሰምቷል። እንዲሁም በዛ ነገር ታሪክ ለመጀመሪያ ጊዜ የሚጠጣ ሰው እጅግ ከመቀነሱ፣ በአንዳንድ ቦታዎች ከመጥፋቱም የተነሳ የአልኮል ቤቶች በከፍተኛ ኪሳራ ስላጋጠማቸው አብዛኛዎቻቸው ተዘግቷል። ዛሬም በኢየሱስ ስም ይዘጉ። ደግሞም ከመጠጥ የተነሳ ለብዙ ዓመታት በዕዳ ይኖሩ የነበሩ ግለሰቦች፣ ቤተሰቦች አልኮል መጠጣት ከማቆማቸው የተነሳ ዕዳቸውን በሚያገኙት ገቢ በመክፈል ለብዙ ዘመናት ከተቆለለባቸው ዕዳ ነፃ እንደወጡ ተነግሮላቸዋል። የብዙ ቤተሰቦች ኑሮና ትዳር እንደገና ታድሷል። ብዙ የተሰረቁ ዕቃዎች ወደ ባለቤቶቻቸው ተመልሷል። መነቃቃቱ ዩኒቨርሲቲዎችን፣ ኮሌጆችን ከማጥለቀለቁ የተነሳ ዩኒቨርሲቲዎች ከሰዓት በኋላ የሚሰጡት ክፍለ ጊዜያትን በመዝጋታቸው ተማሪዎችና መምህራን ወደ አብያተ ክርስቲያናት እየሮጡ ይሄዱ እንደነበረ ይነገራል። ሕፃናት የራሳቸውን ፕሮግራም በየቤቱ እየዞሩ ያካሂዱ ነበር ይባላል። አንዳንድም የከብት መኖ ማጎሪያ ሁሉ፣ ጎተራ ሁሉ ሳይቀር የጸሎት ቦታ ሆኖ እንደተቀየረ እንመለከታለን። እንግዲህ ይህ revival እግዚአብሔር ዓለምን ለመቀየር ትልቅ ንቅናቄ በዓለም ላይ ሊፈጥር ያመጣ እንደሆነ እንመለከታለን። ይህንን revival ታሪክ እንቀጥላለን። እግዚአብሔር እንግዲህ አንተን ሊጠቀም ይፈልጋል። እርሶን ሊጠቀሞት ይፈልጋል። ወጣቶች፣ እግዚአብሔር በአንተ ምን ጀምሮ ምን ያደርጋል? ይህንን እንግዲህ እግዚአብሔር የሚቀጥለው ምን እንደተከሰተ በዓለም ዙሪያ ቀጥሎ የምናይ ይሆናል። ጌታ በቃሉ ይባርከን። ጌታ ሆይ፣ ስምህ የተባረከ ይሁን። ድንቅን ነገር ተአምራዊ ነገርን ለመስራት ተዘጋጅተሃልና ዛሬ ደግሞ ዘመኑ የኛ ነው፣ ለኢትዮጵያውያን ነው። እግዚአብሔር አባቶ ዛሬ ስፍራ ሁሉ የጸሎት ቦታ ሆኖ እንዲቀየር እንጸልያለን። ታደርጋለና ስምህ ይባረክ፣ ክበር፣ ከፍ በል በጌታ በኢየሱስ ስም አሜን። የተወደዳችሁ ቅዱሳን እግዚአብሔር አብዝቶ ይባርካችሁ። መልካም ጊዜ ነበረን። ቀጥሎ ደግሞ በጣም ደስ የሚል ጊዜ እናሳልፋለን። እግዚአብሔር ይህንን ቃል ይባርክልን። ተባረኩ። ደህና ቆዩልኝ። Bye፣ ቻው።